በመጀመሪያ እግዚአብሔርን በጣም አመሰግናለሁ የረዳኝን ይህንን እድልም ስላገኘው። በተረፈ ስለ ራሴ ብዙ ማውራት ባልችልም ስሜ ዘማሪ ያው ዘውዱ አበበ ይባላል። የማገለግለውም ባቢሌ ሙሉ ወንጌል ቤተክርስቲያን ወይም አጥቢያ ነው። በተረፈ እግዚአብሔር በሰጠኝ እድል የአንድ ሚስት የሁለት ልጆች አባት ነኝ። መዝሙር ለኔ already ስጦታ ነው። ምክንያቱም ስጦታ ነው ስል ሰዎች እግዚአብሔር ወይንም ለሰዎች የሰጠው ስጦታ አለ። ወደ አዲስ ኪዳን ስንመጣ እግዚአብሔር ለቤተ ክርስቲያን ወይንም ለሰዎች ልዩ ልዩ ስጦታዎችን ሰጥቷል። ነቢያትን ሰጥቷል፣ ሐዋርያትን ሰጥቷል። ልክ መዝሙርም በአዲስ ኪዳን ስጦታ ነው። ለምን? ሰዎች ይታነጹበት ዘንድ እና ስጦታ ነው። እንደማንኛውም ልክ ውድ የሆነ ስጦታ፣ ሰማያዊ ስጦታ ነው እና ይሄ ስጦታ ትልቅ ስጦታ እንደሆነ አክብረን እንደ ማንኛውም ስጦታዎች ዋጋ ያለው በእግዚአብሔር ፊት ትልቅ ነገር እንደሆነ አስበን መቁጠር አለብን። ስለዚህ ስጦታ ነው ብዬ እኔ ደመድማለሁ። ምክንያቱም ለዚህ ትልቅ ነገር ምሳሌ የሚሆነው እነ ዳዊትን መውሰድ እንችላለን፣ እነ አሳፍን መውሰድ እንችላለን፣ የቆሬ ልጆች መውሰድ እንችላለን። እነዚህ still now የነሱ ስጦታ ስጦታችን ሆኖ ያንን መዝሙር እየዘመርነው ነው ወይንም እየሰበክነው እና ይሄ ስጦታ ሰማያዊ ስጦታ ነው ለኔ። የራሴን መዝሙር ጽፋለሁ። በእርግጥ አዎ ያለሁበትም እንቅስቃሴ ምንድነው ብዬ ለሚለው ጥያቄ አገለግላለሁ የራሴንም መዝሙር፣ እንዲሁም ደግሞ በተሰጠኝ እድል እግዚአብሔር በከፈተልኝ በር እግዚአብሔርን አገለግለዋለሁ እና የራሴን መዝሙር እንደውም ስጀምር ራሱ በመጻፍ ነው። ወደ አገልግሎቱ ስመጣ ገና በልጅነቴ መዝሙር በመጻፍ ነው የመጣሁት እና still now ከ20 ዓመት በላይ ጌታን አገልግያለሁና በዝማሬ በጌታ ቤት ስቆይ እስካሁን እየጻፍኩ ነው። አላቋርጥም። ለምን ስጦታ ነው ያልኩትም ቅድም ለዚህ ነው። ስጦታ የእግዚአብሔር የሆነ አይጠፋም ከውስጣችን፣ የማይጠፋ ስጦታ ነው ጌታ ሲሰጥና ከዛ አንጻር ነው። ስለዚህ እጽፋለሁ። እንግዲህ ጠቅለል አድርገን ስናየው በዚህ ዘመን ያው ጥሩ ነገር አለ። ምክንያቱም ጥሩ ጥሩ ጸጋ ያላቸው ልጆች እየተነሱ ነው። ምናልባት የራሱም የሆነ አንዳንድ ችግሮችን ቢኖሩትም በጣም መልካም የሆነ የተለየ ነገር እግዚአብሔር በተለይ ምክንያቱም በዘመናት የእግዚአብሔር ቃልን ስናይ ራሱ በሙሴ ዘመን ከነበረው ይልቅ በኢያሱ ዘመን በተለየ መንገድ ነው ሲሰራ የነበረው። መዝሙርም እንደዚሁ ነው። ከኛ በፊት የነበሩት ወይም በዚህ ዘመን ከነበሩት ሰዎች በነበሩበት መንገድ አይደለም እያገለገሉ ያሉት እና በአጠቃላይ ሳየው ጥሩ ነው። ግን እንደዛውም ችግር አለው ምለው ምንድነው እሱ more of ሰዎች የራሳቸውን መዝሙር ላይ የመስራት ነገር ላይ አያተኩርም እና ይሄን እንደ አንድ ችግር አየዋለሁ እና ኮፒ የማድረግ ነገር እና ዘማሪ የሚለውን ነገር እንደውም ከምን አንጻር ነው ሰዎች የሚያዩት? ሰዎች ብዙውን ጊዜ ከመጽሐፍ ጋር ብቻ መሆን እንዳለበት፣ ምክንያቱም አንድ ዘማሪ የእግዚአብሔርን ቃል ማንበብ አለበት። ካነበበ ይቀበላል ትክክለኛ ዘማሪ። እና ከዚህ አንጻር የማየው ምንድነው እሱ መቀበል የማይችል ከሆነ ለኔ ያ ሰው ወይንም ያ ዘማሪ ዘማሪ ነው ማለት ይከብደኛል። ለምን? ያልተቀበለውን ነው imitate እያደረገ ነው። እና ግን መዘመር አለበት የራሱን መዝሙር ተቀብሎና አንድ ዘማሪ ከዚህ አንጻር ራሱን ቢያበረታታ አንድ ዘማሪ ጥሩ ነው እላለሁ። እኔ የምመክራቸው እንግዲህ ከራሴ ልምድ አንጻር ምንድነው እሱ በመጀመሪያ ደረጃ ዘማሪ የሚለው ነገር ወይንም ዝማሬ የሚለው ነገር ሲሰጠን ራሱ ከጽሁፍ ጋር ነው እና አንድ ዘማሪ ዘማሪ መሆኑ ራሱ የሚታወቀው መጻፍ ሲችል ነው። መጻፍ ካልቻለ በጣም ከባድ ነው። ሁለተኛ ደግሞ ከምን አንጻር ነው ለእግዚአብሔር ቃል ያለን ትኩረት እንዴት ነው? Bible ን search ማድረግ አለብን። ስለዚህ መጽሐፍ ቅዱስን ስናጠና ዘማሪዎችን እናያለን፣ ሰባኪዎችን ብቻ አናገኝም፣ ሐዋርያትን ብቻ አናገኝም፣ ወይም ነቢያትን ብቻ አናገኝም። እና እነዚያ ዘማሪዎች የራሳቸውን መዝሙር ነው የዘመሩት። ለምን? Life ኣቸውን ነው share ያደረጉት፣ ህይወታቸውን ነው።
ስለዚህ ዛሬ ላሉት ዘማሪዎች እኔ የምመክረው ጥሩ ነገር እንዳለ ሁሉ ደካማ ወይንም ደግሞ የራሱ የሆነ ጥሩ ያልሆነው ነገር ብዬ ማስበው የራስን መዝሙር አለመጻፍ። ይሄ ከምን አንጻር ነው ብዬ ሳስብ ራስን በአገልግሎት busy ጋር ከማድረግ ጌታ ያዘ እግዚአብሔር ጊዜ መውሰድ ያስፈልጋል። መጸለይ ያስፈልጋል። የእግዚአብሔርን ቃል ማጥናት ያስፈልጋል። ጾምና ጸሎት ያስፈልጋል። Devotion ይፈልጋል እግዚአብሔር። እና መዝሙር ማለት መድረክ የ stage ጉዳይ አይደለም፣ የ life ጉዳይ ነው። ስለዚህ ያለንን ነገር ለመስጠት ከጌታ ጋር ማሳለፍ አለብን ስጦታው ካለን። እና ዛሬ ላለው ለሚዘምሩ ወጣቶችን የምመክረው ነው። አንደኛ ቅድም ያልኳቸው ነገሮች ነው። ማንበብ፣ የእግዚአብሔርን ቃል ማንበብ ብቻ ሳይሆን እንደውም ማጥናት፣ devoted ሆኖ ማጥናት፣ ጊዜ ወስዶ መጸለይ፣ ጊዜ ወስዶ እና እነዚህን ነገሮች ካደረጉ ከጌታ ጋር ያላቸው intimacy በጣም የቀረበ ከሆነ እርግጠኛ ነኝ መዝሙር የማይቀበልበት ምክንያት። ሌላው እንደገና መዝሙር እንዲያድግ exercise ማድረግ ነው። በአንድ ጊዜ perfection አይመጣም። ምናልባት አሁን ትልቅ ብለው ሰዎች እንደሚያስቧቸው አገልጋዮች እዛ መድረስ አይቻልም። ግን just like አንድ ሕፃን ልጅ ተወልዶ አድጎ ትልቅ እንደሚሆን መዝሙርም እንደዚሁ ያድጋል፣ አገልግሎትም ያድጋል። እና እየጻፈ እየተለማመደ ሲሄድ፣ እየዘመረ ሲሄድ እንደዚያው መዝሙርም መልእክቱም የዛን ያህል ክብደቱ እየጨመረ ይሄዳል ማለት ነው።